ለመጨረሻ ጊዜ እግሩ ስርም ወድቀሽ ቢያንስ ይቅርታ ጠይቀሽ ቢያንስ በአንቺም በልጁም አይጨክንም።
እንጃ ነገሮች እንዴት ቀለል እንዳሉ አላቅም በሱ አእምሮ። ምክንያቱም እዚች ጋር እሱም ማየት ወይም ደግሞ እሱን አባቴ ብሎ ለመጥራት የሚጓጓ ልጅ አለው። ያውራኝ ፈቃደኛ ሲሆን፣ የሰው ልጅ የሆነ ነገር ፈቃደኛ ሲሆን ነው ልታወራውም ደስ የሚልክ፣ ሀሳቤን አይሰማኝም ምናምን ምናምን እንደዛ ሊሆን ስለሚችል እኔም ብዙ እንትን አላልኩኝም።
በእግዚአብሔር በእግዚአብሔር ለምንሽ የሆነ ነገር አድርጊ። እኔ በእግዚአብሔር በቃ ለምንሽ። አብርሃም ከአንቺ ውጭ ማንንም ሊመልስ አይችልም። በዚህ ሰዓት ሁለታችሁም ከምትጎዳዱ፣ ሁለታችሁም ሌላ ነገር ውስጥ ከምትገቡ በቃ አንደኛሽን ማድረግ ካለብሽ የፈለግሽውን ነገር አድርገሽ አብርሽን መልሽ።
እሺ ችግር የለውም ማለት ነገር ከማድረግ ወደኋላ አልልም።
ለልጅሽም ለአንቺም ለሱም ለሶስታችሁ የሚጠቅማችሁ ነገር ነው እና ይቅርታ እንደዚህ ስልሽ ምናልባት ክብርሽን ልነካ ምናምን
እኔ ምላችሁ አንድ ጤነኛ ሰው የለም እንዴ? የምሬ ነው ምላችሁ። የትኛ አገር አይተን እናውቃለን? ቤተሰብ ሴት ልጅ ናት ይቅርታ የምጠይቀው ወይስ ወንድ ልጅ ነው? እውነት ሩታ ለሩታ ቦታ ቢኖረው፣ ሩታ የሚወደው ከሆነ፣ ለልጁ ቢያስብ ኖሮ ለሚስት እኮ ተጨንቆ እኮ ነው የሚቀረው። እናንተ ስታስቡ ማለት ነው። ሩታ ምን ቤት ናት እንዴ? እራሷ ስለ ራሷ ያስጨንቃታል። ከራሷ ተርፎ ለልጇ የምትጨነቅበት ሰዓት ነው። እናንተ እየደወላችሁ ሩታ ነይ ያላችሁ ለራሳችሁ ጥቅም ብላችሁ፣ ለ view ና ለ subscribe ብላችሁ፣ ለእይታ ብላችሁ እናንተ ሩታን የደወላችሁ ታስጨንቃላችሁ ማለት ነው። ለምንድን ነው እቺ ልጅ እረፍት የማሰጡ? እሱ እኮ ለምንድን ነው እሱን ይዛችሁ የማታመጡ? እሱ እኮ ከውሹማ ጋ ነው። ይቅርታ አድርጉልኝ ይሄን ቃል ስለተጠቀምኩ ማለት ነው። እንደዛ ነው የሚመስልኝ ቤተሰብ ማለት ነው። አብርሽ ጋር ሄዳችሁ ጎትታችሁ ለምንድን ነው ወደ ሩታ ማታመጡ? ሩታ ለምንድን ነው እናንተ ወደ ራሳቸው መጠሩ? ሆድ ውስጥ የተሸከመችን ልጅ አታስቡ። እኔ ቢኒ በጣም ጥሩ ልጅ ይመስለኝ ነበረ። ትላንትና ወርዶ ነው የተገኘብኝ ማለት ነው። እኔ ቪዲዮ ትላንትና አላየውም ነበረ፣ ጠዋት ነው የማየው ቤተሰብ ማለት ነው። እና አልተመቸኝም ነበረ በእርግጥ በጣም busy ስለነበርኩ ሙሉ ቪዲዮ አላየውም ነበረ። ዝም ብዬ ፎቶ ቆርጬ ነው የሰራው በማርክ የተለቀቀ ቪዲዮ ማለት ነው። እና በጣም ነው የተናደድኩ ጌታን። አንድ ጤነኛ ሰው የለም እንዴ? ቆይ እንዴት ነው የምታስቡ ግን? እቺ ልጅ ነፍስ ጡር መሆኑን ረሳችሁ? ለምንድን ነው ጠርታችሁ የምታስጨንቁ? በቃ ነገሮቹ እኮ ከተበላሽ በኋላ፣ እነሱ ከተራራቁ በኋላ እናንተ መጣችሁ አሁን ድጋሚ የሩታን ህይወት ስትበጠብጡ አይደብርም? ይቅርታ ጠይቂ፣ አንቺ ነሽ ማማለስ የምትችይ ምናምን የምትሉ ለምንድን ነው እሱን ይዛችሁ ወደ ሩታ የማታመጡ? ለምንድን ነው ሁሌ ሩታ የምትጠሩ? ለምንድን ነው ሩታ የሁሉም ቻናል ማሳደጋ የምታደርጉ? ለምንድን ነው ሩታ የምታሰደቧት? እናንተ አይደብራችሁም? አይደብራችሁም? ግን እኔ አንድ አንድ commenter ኦች ማለት ነው ሴት ሆናችሁ ሴት ልጅ ላይ የምትፈርዱ፣ ሴት ልጅ ሆናችሁ ሴት ልጅ የምትሰድቡ፣ እኔ እንጃ አላቅም። የእናንተ ህይወት ግን ናፈቀኝ ቤተሰብ ማለት ነው። ለሳ ማለት ዝም ብላችሁ የምትሳደቡ ሰዎች ማለት ነው። በየቦታ ሄዳችሁ ሩታ የምትሰድቡ ሰዎች የእናንተን ህይወት ማየት ናፈቀኝ። ጌታ ነው የምላችሁ። የሁሉም ገበና እኮ ሚዲያ ላይ አልወጣም እንጂ ስንት ጉድ አለ። ግን ሩታ ላይ አፌ ስትከፍቱ በጣም ነው የምናደዱ። ለምን እንደሆነ አላቅም። ሴት ልጅ ናት እኮ እናንተም እኮ ነገ ምን እንደሚያጋጥማችሁ አታቅም። ተው ተው፣ ከሩታ ራስ ላይ ወረድ በሉ እስኪ ትንሽ ማለት ነው። በተለይ ወንድ ልጅ መቼም እንደዚህ comment ሄዶ በየቤት ሄዶ አይሳደቡም። ሴቶች ነን እኮ ሴቶች ነን። አረ በጣም ነው የምታሳፍሩ ጌታ እንዴ! እኔ አሁን ላይ ሩታ በጣም ነው ያዛዘነች። ለምንድን ነው እሺ የምትለው ሩታ ማለት ነው? የምር እንዴ እሷ ቆይ ለስንት ሰው ነው የምትጨነቀው? አንዷ ለባላ ትጨነቃለች፣ አንዱ ደግሞ ለትዳር እንዳይበተን ትጨነቃለች፣ አንዷ ለራሷ ትጨነቃለች። አስባቸው ወደ ውስጥ እያለ ልጅ ትጨነቃለች። ለስንት ቦታ ነው የምትጨነቀው ይቺ ልጅ ማለት ነው። እየጠራችሁ ሁሌ የምታሰደቧት መተሽ አንቺ እግሩ ስር ወርቀሽ ይቅርታ ጠይቂ። እርጉዝ መሆኑን ረሳ እንደ ቢኒ። እኔ በጣም ነው የታዘብኩ ቤተሰብ ማለት ነው። ሰላም ብያለሁ ብቻ በጣም ስለተናደርኩ ነው ቤተሰብ ማለት ነው። ይህን ቪዲዮ ደግሞ ጠዋት ነው የምሰራው፣ ማታ አላየውም ነበረ። ገና ነው ቪዲዮን አይቼ የጨረስኩ ማለት ነው። ቪዲዮን አይቼ በጣም ነው የተናደድኩ ቤተሰብ ማለት ነው። ከቢኒ አይጠበቁም እንደዚህ ንግግር ማለት ነው። ከቻልክ አንተ ለምንድን ነው አብርሽን ይዛ ማታመጣ ወደ ሩታ ማለት ነው? እውነቴ ነው የምላችሁ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ቤተሰብ እንዴት ናችሁ? ልኝ ደህና ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን ብያለሁ። የኔ ውድ ቤተሰቦቼ ለዚህ ቤት ደግሞ አዲስ ከሆናችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ። የኔ ምርጣ ምርጦች ማለት ነው። እንግዲህ ቪዲዮዬን ከወደዳችሁ like፣ share፣ subscribe በማድረግ አበረታቱኝ ለማለት ፈልጋለሁ። ብቻ ቤተሰብ በጣም ተናድጃለሁ። ምን እንደተናገርኩም አላቅም፣ ግን በጣም የተናደርኩ በቢኒ ነው ማለት ነው። ለምንድነው ሩታ ሁሌ የጠራችሁ ቪዲዮ የምታሰሯት? ከቻላችሁ ለሩታ ለምንድን ነው እረፍት ማሰጡ? የተሸከመችው እኮ ልጅ ናት፣ ድንጋይ አይደለም የተሸከመችው ማለት ነው። ለጥንሱ እንኳን አታስቡም። እርጉዝ መሆኑን ረሳችሁ? ነይና እንጂ ጎንበስ ብለሽ ተንበርክከሽ ይቅርታ ጠይቂ። ሆዳ የገፋ እያያችሁ አውቃችሁ ነው ወይስ ምንድን ነው የእናንተ ሁኔታ አልገባኝም። እውነት አብርሽ ለሚስቱ የሚጨነቅ ኖሮ ለልጁ የሚጨነቅ ኖሮ ይቀራል እኮ ገባችሁ? እንኳን ለሩታ አይጠቅሙም። እንደዚህ አይነታ ወንድ ለሩታም አይጠቅሙም። ከሩታ ህይወት እንዶ ጥርግ የምለው ነው ደስ የምለኝ ማለት ነው። ቤተሰብ ከእንደዚህ አይነታ ወንድ ጋር ኖሮ እራሳቸውን ማሳመም ከባድ ነው በአሁን ሰዓት ላይ ማለት ነው። ምን አይነት ልጅ ነው ብዬ ነው ያሰብኩ ቤተሰብ ማለት ነው። ይሄ ለትዳርም አይጠቅማቱም፣ ምንም አይጠቅማቱም። እውነት የበሰለ ወንድ ይሄ ለሩታ እውነት ለሩታ የሚያስብ ሆኖ ለሩታ የሚያስብ ኖሮ ይሄ መንገድ ሄዳለሁ ብሎ አያስብም። እሱ የመጣ እንግዲህ በሌላ አዲስ ነው የመጣ፣ በውሽማ ቤት ነው የመጣ። አበራታታት። በጣም ጥሩ ልጅ ናት፣ መልካም ልጅ ናት። እና በአጭር ጊዜ መጣ ብዙ audience ኦቿን አላት፣ ብዙ የሚወዷት ሰዎች አሉ። አበረታታት። 50,000፣ 30,000፣ 20,000 ፈልጋለሁ ከዚህ ቪዲዮ ይላል። አያችሁ፣ ለሚስቱ ለመጨነቅ ትቶ ገና ትላንትና የታወቀች ሴት ስለ መልካም ስለ ከሩታ ጋር ብዙ አመት የኖረ ሰውዬ ስለ ሩታ እንኳን መልካምነትን አንድ ቀን ሲናገር እኔ ሰምቼ አላቅም፣ ሰምቼ አላቅም። አሁን ትላንትና የመጣች ሴትዮ ለእሷ ስለ መልካም ሆና ለኛ የሚያስረዳ ሰውዬ ማለት አንተ ጅላጅል ማለት ነው። የወንድ አልጫ አንተ ነው ያየው። እውነት ለመናገር በቻለችው አቅም እየሰራች ምናምን ቪዲዮ ትለቃለች። አበረታታት። 30,000 ወደ 50,000 ፈልጋለሁ በዚህ ቪዲዮ ብቻ። ኧረ እባክህ ምን ሰርታለች? እስኪ ለሚስቱ እንኳን መቼ ተጨነክ? ለእሷ ነው እንዴ የምትጨነቀው? አረ ምን አይነት ናቸው ግን እናንተስ? የባሴ ነው የባሴ ነው። በተለይ ጭራሽ ጉንጫን ጉንጫ ሳመችው ማለት ነው ልጅቷ። እኔ እንጃ የእናንተ ነገር፣ እኔ ሁኔታችሁ አልገባኝም። አንዴ ይቅርታ ትጠይቃለች፣ ከእናንተ ህይወት ወጣለሁ ትላለች፣ አንዴ ትስማለች። እሺ ከእናንተ ህይወት መውጣት ከፈለገችው መሳም ለምን አስፈለገ? ንገሩኝ እስኪ። ሩታን እኮ እያቃጠላችሁ ናት። ሩታን እያቃጠላችሁ ነው እንጂ ምንም ሩታን የጠቀማችሁ እኔ እንጃ። ሩታን የጠቀማችሁ አይደላችሁም ሁላችሁም ማለት ነው። ሁላችሁም ከማርክና ከማርክ ውጪ እንጂ ሁላችሁም ለሩታ የምታስቡ ሰው የላችሁም። የለም የለም የለም። ሁላችሁም ለጥቅም ሩታ አልኖረችበት ቦታ like ስለማታገኙ view ስለማታገኙ ለዛ እኮ ነው ሁሌ ሩታ የምጠሩ ማለት። ካለ ሩታ ነገሮቹ አይሆንላችሁም። ግን አብርሽ እኔ እንጃ እንኳን አንተ ሩታን ገፍታ እንኳን ብትሄዶ እዛ አጋር እንኳን ብትሄዶ መልካም ነገር አይገጥምም፣ እውነት ለመናገር ማለት ነው። ለምን ገፍታ ስለሄድከው ማለት ነው። እሷ ስትለምና ትታ ከሄድክ እዛ ደግሞ የምትሄድበት ቦታ ጥሩ ቦታ አያጋጥምም። በእርግጥ ይሄ ቁርጡን ይዘው እና በጣም ነው የሚያናድደው ቤተሰብ ማለት ነው። ወንድ ልጅ ለሚስቱ ማስብ ከሆነ ለሚስቱ ካላዘኔ ምኑ ባሉ ነው የሚባለው? እሺ ህይወታን ያበላሸበት እንጂ ምን ጠቀማት? እቺ ልጅ እርጉዝ ነኝ ካለች ቀን ጀምራ አንድ ቀን ሰላም ሳታገኝ ደስታ ሳትሆነው ገና የመጀመሪያ ልጅ ነበር። ለእናንተም ለሩታም ገና ለመጀመሪያ ልጅ ናት። ለአብርሽም እንደዛው ለመጀመሪያ ልጅ እርጉዝና ጥሩ ነገር ሳታየው ልትወልዳ ሰዓት ደረሰ። እኔ እንጃ ጭራሽ ሩታን የጠራችው እሱን ይቅርታ ጠይቂ፣ አንቺ ይቅርታ ስትጠይቂ እሱ ይመለሳል። ሩታ ምን ትላለች? እሺ ነው የምትለው የኔ ምስኪን ማለት ነው። በጣም ነው ያዛዘነችኝ ጌታ። አረ እናንተ ፈጣሪ ልቡና ይስጣቸው ብቻ። እርጉዝ ሴት ላይ የምትጫወቱ እውነት የሴት ልጅ ኢማም ቢገባቸው እንደዚህ አታደርጉም ነበር። አፈር ብሎ ስታስጠሉ። አብርሽም ደግሞ ገደል ግባ ስትፈልጋው ማለት ነው። አይመልስክ። የምሬ ነው ምልክ፣ እውነቱ ነው። ልጋጋም የሚልክ ሰው ሁሉ ማለት ነው። እውነቱ ነው። የምሬ ነው ምላችሁ። በጣም እንደዚህ የወንድ አልጫን እሱን ያየው እውነት ለመናገር አንድ ቀን ለሚስቱ ሳይጨነቅ ገና ትላንትና የተዋወቀች ሴት ለእሷ ይጨነቃል። አፈር ብላ ስታስጠላ።